አቶ ተማም አባ ቡልጎ፣ በኢትዮጵያ ሕገ መንግስት አንድ ጠቅላይ ሚኒስትር በፈቃዱ ከኃላፊነት ሲነሳ በሕጉ መሰረት እንዴት ነው የስልጣን ሽግግሩ የሚከናወነው?
የስልጣን ሽግግሩ ወደ ምክትል ጠቅላይ ሚኒስትሩ ነው የሚሄደው በህገ መንግስቱ መሰረት እንግዲህ፣ ወይም ደግሞ ስልጣን ያለው እንግዲህ ኢህአዴግ ስለሆነ ኢህአዴግ የራሱ ሰው መርጦ ጠቅላይ ሚኒስትር ያደርጋል ማለት ነው። ከዛ ነገሮች እንዴት እንደሚሆኑ እንግዲህ እርግጠኛ መሆን አይቻልም።
የኢህአዴግ ምክር ቤት ከወሰነ አዲስ ጠቅላይ ሚኒስትር ሊሰየምም ይችላል እና ከየትኛው ድርጅት ወይንም ብሔር ሊሆን ይችላል ተብሎ ይገመታል? እንግዲህ ከእስካሁኑ ልምድ በመነሳት።
እኔ እንግዲህ የኢትዮጵያ ፖለቲካ የሴራ ፖለቲካ ነው። እስካሁን የነበረው በኢህአዴግ አሰራር የአማራና የኦሮሞ ህዝብ እስካሁን elite ኡ ተጣልቶ ነው ይኖር የነበረው። Elite ኡ ደግሞ ከኢህአዴግ ውጭ የነበረው ነው። ብአዴን እና የኦፒዲዮ ሰዎች ተቀባይነት እያገኙ ስለመጡ በአንዳንድ የኢህአዴግ ባለቤቶች የሚባሉ አሉ። በእነሱ ዘንድ ቅሬታ ፈጥሯል ነው የሚባለው። ስለዚህ ምንድን ነው አቶ ለማ እና የኦፒዲዮ ሰዎች አሁን ተቀባይነት እያገኙ ስለመጡ ከብአዴን ጋር የመስማማት ምንድን ነው የተባለው መርህ አልባ ግንኙነት ያሉትን እየፈጠሩብን የኢህአዴግ ባለቤቶችን እያስቸገሩ ስለመጡ ሁለቱን የማጣላት ስራ ይፈጸማል ብዬ ነው የማስበው። ስለዚህ አቶ ለማ ጠቅላይ ሚኒስትር ይሆናል ተብሎ በተጠበቀበት ሁኔታ ከብአዴን አንድ ሰው ጠቅላይ ሚኒስትር ያደረጉና እንደ ለማን አስኮርፈው በዛ መሰረት ለመያዝ የሚሄዱ ይመስለኛል።
አቶ ለማ የምክር ቤት አባል ስላልሆኑ ምናልባት ጠቅላይ ሚኒስትር የመሆን እድላቸው የጠበበ ነው የሚሉም አሉ።
አዎ። ይህን የሚያነሱት አሁን ቅድም ያልኩሽን ነገር ለማሳካት ነው። አቶ ለማ ወጣ ወጣ ብሎ በአማራም በኦሮሞ በኢትዮጵያ ሕዝብ ዘንድም ተቀባይነት እያገኙ ስለመጡ እሳቸው ይህን ነገር እንዲመኙ ካደረጉ በኋላ አሳልፈው ለብአዴን ቦታውን ወይ ለሌላ ሰው በመስጠት እነዛ ሰዎች በዛ ምክንያት ተጠማምደው የሚሄዱ ለማድረግ የሚሞከር ሙከራ አለ የሚባል ወሬ እየሰማን ነው። ዞሮ ዞሮ ለኢትዮጵያ ሕዝብ የቆመ ሰው ያለው ስልጣን ላይ የሚጣላ ከሆነ ጸረ ሕዝብ ነው ራሱ። እውነቱን ለመነጋገር አሁን ኢትዮጵያ ሕዝብ እኮ እያስቸገረ ያለው ስርዓቱ ነው። System ኡ እስካልተለወጠ ድረስ ከበደ ሆነ መገርሳ፣ በርሄ የሆነ ወዳጆ ሁሉ አንድ አይነት ነው የሚሆነውና የስርዓት ችግር ነው ኢትዮጵያን ሕዝብ ወጥሮ የያዘው።
ምንም እንኳን ጠቅላይ ሚኒስትሩ ሌላ እስከሚተካቸው ድረስ ስልጣን ላይ ቆያለሁ ቢሉም አዲስ ጠቅላይ ሚኒስትር እስካልተተካ ድረስ የስልጣን ክፍተት ሊፈጠር ይችላል የሚሉ ስጋቶችን የሚያነሱ አሉ። እንግዲህ ይህም አሁን ሀገሪቱ ያለችበትን ወቅታዊ ሁኔታ ግምት ውስጥ በማስገባት ይመስላል። ይህ ይታያል ወይ?
አይታይም። ኢትዮጵያ ውስጥ እኮ ህዝቡ የሚኖረው መንግስት ስላለ አይደለም፣ በራሱ ህግ ወግና ማዕረግ ነው የሚኖረው እንጂ እስካሁን በኢትዮጵያ የነበረው አግባብ የመንግስት አግባብም አልነበረም። አንዱ በአንዱ ላይ ይቀሰቀስ የነበረበት ሀገር ነው ኢትዮጵያ። እስካሁንም የኖርነው ጠቅላይ ሚኒስትሩ ስላሉ አይደለም፣ ኢህአዴግ ስላለም አይደለም። ኢትዮጵያ ህዝብ ጥብቅ ማህበራዊ መሰረት ያለው ህዝብ ነው። እርስ በርሱ ተቻችሎ አይደለም፣ ተግባብቶ የሚኖር ህዝብ ነው። ስለዚህ ኖሩ አልኖሩ ይሄ የኢህአዴግ ማስሞካከያ ነው። ሰላም ይጠፋል፣ እንዲህ የሆነ ምንም አይመጣም። እንደውም የኢትዮጵያ ህዝብ ችግር ኢህአዴግ ስለሆነ ኢህአዴግ ከኛ ላይ ቢነሳ የተሻለ ነገር ነው የሚሆነው። ጠቅላይ ሚኒስትሩም እሳቸው ኢትዮጵያ ችግርም አይደሉም። የኢትዮጵያን ችግርም እሳቸው አልፈጠሩም። የችግሩ አካል ናቸው። እሳቸው ተቸጋሪ የነበሩ ይመስለኛል። እሳቸው ራሳቸው ነው ነፃ ያወጡት። አውጥቶ ከሆነ አባሯቸውም ከሆነ እሳቸውን ነፃ ነው ያወጧቸው። ዞሮ ዞሮ ይሄ ዝም ብሎ የሚያስቦካኩ ነገር እንዲህ ይመጣል እንዲህ ይመጣል። እኛ እንግዲህ የኢትዮጵያ ህዝብ ችግር ኢህአዴግ ነው ብዬ ነው የምወስደው።
አቶ ተማም፣ እስካሁን ባይረጋገጥም የአስቸኳይ ጊዜ አዋጅ ይደነገጋል ተብሎ እየተወራ ነው። ይህስ በምን አግባብ ነው ሊሆን የሚችለው? ማንስ ነው ሊደነግግ የሚችለው በአሁኑ ሁኔታ?
ማንም ሊደነግግ አይችልም። የሚተላለፍ ጠቅላይ ሚኒስትር ነው ያለው። አስቸኳይ ጊዜ አዋጅ የሚያሳውጅ ነገርም የለም። አስቸኳይ ጊዜ አዋጅ እኮ ቅድመ ሁኔታዎች አሉት። እነዛ ሳይሟሉ አይታወጅም። አሁን በኢትዮጵያ ያለው ሁኔታ በተለመደው የህግ አስተዳደር ሊፈጸም የሚችል ነው። ያ ባለበት ሁኔታ አስቸኳይ ጊዜ ማወጅ ማለት መፈንቅለ መንግስት ማለት ነው። መፈንቅለ መንግስት ተደርጎ ወታደሩ ወደ ስልጣን የማምጣት አካሄድ ካልሆነ በቀር በኢትዮጵያ አሁን ባለንበት ሁኔታ አስቸኳይ የጊዜ አዋጅ የሚያሳውጅ ነገር የለም።
አቶ ተማም አባ ቡልጉ በጣም አመሰግናለሁ።